የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደሰበከው ምዕራፍ 20 ከቁጥር 1። እሁድ ጠዋት በማለዳ ገና ጎህ ሳይቀድ መግደላዊት ማርያም ወደ ኢየሱስ መቃብር ሄደች። እዚያም እንደደረሰች መቃብሩ ተዘግቶበት የነበረውን ድንጋይ ከመቃብሩ በር ላይ ተነስቶ አየች። ስለዚህ እሷ ወደ ስምዖን ጴጥሮስና ኢየሱስ ወደሚወደው ወደ ሌላው ደቀ መዝሙር እየሮጠች ሄደችና ጌታን ከመቃብር አውጥተውት ወስደውታል፣ የት እንዳኖሩት አላውቅም አለቻቸው። በዚያ ጊዜ ጴጥሮስና ሌላው ደቀ መዝሙር ወጡና ወደ መቃብሩ ሄዱ። ሁለቱም አብረው ይሮጡ ነበር። ነገር ግን ሌላው ደቀ መዝሙር ከጴጥሮስ ይበልጥ ፈጥኖ ሮጠና ቀድሞ ወደ መቃብሩ ደረሰ። ጎንበስ ብሎም ወደ መቃብሩ ቢመለከት የከፈኑ ጨርቅ እዚያ ተቀምጦ አየ። ነገር ግን ወደ ውስጥ አልገባም። ስምዖን ጴጥሮስም ተከትሎት መጣና ወደ መቃብሩ ውስጥ ገባ። እሱም የከፈኑን ጨርቅ እዚያ ተቀምጦ አየ። የኢየሱስ ራስ ተጠምጥሞ የነበረበት ጨርቅ ከከፈኑ ጨርቅ ጋር ሳይሆን ለብቻው በሌላ ስፍራ ተጠቅልሎ እንደተቀመጠ አየ። ቀጥሎም ያ ቀድሞ የደረሰው ደቀ መዝሙር ወደ መቃብሩ ውስጥ ገብቶ አየና አመነ። ምክንያቱም ከሞት መነሳት ይገባዋል የሚለውን የመጽሐፍ ቃል ገና አልተገነዘቡም ነበር። ከዚያ በኋላ ሁለቱም ደቀ መዛሙርት ተመልሰው ወደ ቤታቸው ሄዱ። መግደላዊት ማርያም እያለቀሰች ከመቃብሩ በስተ ውጭ ቆማ ነበር። እያለቀሰችም ጎንበስ ብላ ወደ መቃብሩ ውስጥ ተመለከተች። የኢየሱስ አስከሬን በነበረበት ስፍራ ነጭ ልብስ የለበሱ ሁለት መላእክት አንዱ በራስጌ አንዱ በግርጌው ተቀምጦ አየች። እነሱም አንቺ ሴት ለምን ታለቅሻለሽ? አሏት። እርሷም ጌታዬን ወስደውታል፣ የት እንዳኖሩትም አላውቅም አለች። ይህንንም ብላ ወደ ኋላዋ ዞር ስትል ኢየሱስ ቆሞ አየችው። ኢየሱስ መሆኑን ግን አላወቀችም። ኢየሱስ አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እሷም አትክልተኛው መስሏት ጌታ ሆይ አንተ ወስደኸው እንደሆነ የት እንዳደረግከው እባክህ ንገረኝ፣ እኔ እወስደዋለሁ አለችው። ኢየሱስም ማርያም አላት። እሷም ወደ እርሱ ዞር ብላ በአይሁድ ቋንቋ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ኢየሱስ ገና ወደ አባቴ አልወጣሁምና አትያዥኝ፣ ነገር ግን ወደ ወንድሞቼ ሂጂና እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ እወጣለሁ ብሏል ብለሽ ንገሪያቸው አላት። ስለዚህ መግደላዊት ማርያም ወደ ደቀ መዛሙርቱ ሄዳ ጌታ እንዳየችና ይህንንም እንዳላት ነገረቻቸው። ጌታ ለደቀ መዛሙርቱ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ።
አብን በእውነት እናምናለን፣ ወልድን በእውነት እናምናለን፣ መንፈስ ቅዱስንም በእውነት እናምናለን፣ ነዋሪ ሦስትነታቸውንም እናምናለን።
በእግዚአብሔር የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እግዚአብሔር አምላካችን እያንዳንዳችንን በጸጋውና በመንፈስ ቅዱሱ ደግፎን ይህንን ዕለተ ሰንበት እንድናከብር በእያንዳንዱ ቀን ጸጋውን አብዝቶ ለዚህ ለጰራቅሊጦስ ቀን ያደረሰን ልዑል እግዚአብሔር አምላካችን ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሞት ተላልፎ ከተሰጠ በኋላ በመስቀል ላይ ተቸንክሮ ከሞተ በኋላ እንዲሁም በሦስተኛው ቀን ከሙታን ተለይቶ እንደተነሳ በ40 ቀናቶች ውስጥ በተለያዩ ጊዜያቶች ለደቀ መዛሙርቱና ለብዙ ተከታዮቹ እንደተገለጠላቸው፣ ከዚያም በ40ኛው ቀን ደቀ መዛሙርቱን ወደ ቢታንያ ተራራ ላይ ወስዶ የአብን ተስፋ ጠብቁ፣ አጽናኙ መንፈስ ቅዱስ ወደ እናንተ እስከሚመጣበት ቀን ድረስ ከቤተልሔም አትውጡ ብሎ ትእዛዝን ሰጥቷቸው ወደ ሰማይ መውጣቱን፣ ዛሬ ደግሞ በ50ኛው ቀን መንፈስ ቅዱሱን በሐዋርያት ላይ እንዳፈሰሰላቸው ይህ የዛሬው ወንጌልና በተለይ ደግሞ ከሐዋርያት ሥራ ምዕራፍ 2 ላይ ይህንን ታሪክ ይተርክልናል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ሐዋርያቶቹን ትቷቸው እንደሚሄድ በነገራቸው ጊዜ ሐዋርያቶቹ ያዝናሉ። እሄዳለሁ ስላላቸው ልባቸው በሐዘን ተሞላ። እንዴት ትቶን ይሄዳል በማለት ይጨነቁ ነበር። ምክንያቱም ከክርስቶስ ጋር እያሉ ሰላማቸው እጅግ የበዛ ነው። ምንም የሚጎልባቸው ነገር አልነበረም። በትምህርቱ እንዲሁም ደግሞ በተለያዩ ስራዎቹ ሐዋርያቶቹ ይደነቁ ስለነበር፣ ነገር ግን ትቻችሁ ሄዳለሁ ስላላቸው ያዝናሉ። እንዲህ ይላቸዋል፣ እኔ ከሄድኩኝ አጽናኙን እልክላችኋለሁ። ያ አጽናኝ የሆነው መንፈስ ቅዱስ በመጣ ጊዜ እውነቱን ሁሉ ይነግራችኋል። ምክንያቱም እኔ ወደ አባቴ ሄጄ አባቴን እለምነዋለሁ፣ እሱም መንፈስ ቅዱሱን ይልክላችኋል። እስከዚያች ቀን ድረስ ግን ከኢየሩሳሌም እንዳትወጡ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ትእዛዝን ይሰጣቸዋል። እንግዲህ እነሱም በክርስቶስ ቃል አምነው የእሱን ትምህርት ሰምተው እንዳላቸው እመቤታችን ቅድስት ድንግል ማርያምና ሌሎቹም ሴቶች አብረው ከደቀ መዛሙርቱ ጋር በጽዮን አዳራሽ በጸሎት ይደክሙ፣ በጸሎት ይተጉ ነበር። ያን ጊዜ ነው መንፈስ ቅዱስ በእያንዳንዳቸው ላይ የሚወርደው። እንግዲህ ተሰብስበው የነበሩበትን ቤት በድንገት ከባድ አውሎ ንፋስ ይመጣና ያንን ቤት ይከበዋል። እንግዲህ መንፈስ ቅዱስ በሐዋርያት ላይ በእሳት ነበልባል፣ ምላስ በሚመስል የእሳት ነበልባል በእያንዳንዳቸው ላይ ይወርዳል። እንግዲህ ያን ጊዜ የተለያዩ ቋንቋዎችን ይናገራሉ። ይህ የሚያመለክተው ቀደም ብለው ሐዋርያቶቹ በዚች ምድር ላይ ሳለ ክርስቶስ ይነግራቸው የነበረውን እያንዳንዱን ቃል በተስፋ ይጠባበቁ ነበር። በክርስቶስ ላይ ታላቅ የሆነ እምነት ነበራቸው። በሱ ላይ በነበራቸው እምነት አማካኝነት መንፈስ ቅዱስን ይቀበላሉ። ከዚያ በኋላ በድፍረት ስለ ክርስቶስ ይመሰክራሉ። እንግዲህ እኛም ዛሬ ክርስቲያኖች ሁላችን በጥምቀትና በሜሮን አማካኝነት መንፈስ ቅዱስን ተቀብለናል። መንፈስ ቅዱስ በእያንዳንዳችን ውስጥ አለ። ታዲያ እንዴት እየተጠቀምንበት እንደሆነ ልንለይ ይጋብዘናል። ምክንያቱም መንፈስ ቅዱስ ሁል ጊዜ በእውነተኛ መንገድ እንድንመላለስ ይጋብዘናል። ዛሬም ደግሞ ይህንን የጰራቅሊጦስን በዓል ስናከብር ልክ እንደ ሐዋርያቶች በጸሎትና በሱባኤ እየተጋን ከጠበቅን በመንፈስ ቅዱስ እንታደሳለን። ቀደም ብለን በጥምቀትና በሜሮን አማካኝነት የተቀበልነው መንፈስ ቅዱስ ዛሬ ደግሞ መንፈስ ቅዱሱን ልኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀድሞ ያገኘነውን መንፈስ ቅዱስ እንድናድስ ያደርግልናል። እንግዲህ በመንፈስ ቅዱስ አማካኝነት ደግሞ ሰባት ስጦታዎችን እናገኛለን። ጥበብን፣ ምክርን፣ እውቀትን፣ አምልኮን፣ ፈሪሃ እግዚአብሔርንና ኃይልን በመንፈስ ቅዱስ አማካኝነት እንቀበላለን። እንግዲህ ሁል ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለተከታዮቹ የሚያስፈልገንን ስለሚያውቅ መንፈስ ቅዱሱን አብዝቶ ይስጠን። የተባረከና የተቀደሰ ዕለተ ሰንበት ያድርግልን።